ያለፈ ነገር እንደማይቀየር አትርሳ። ላወቀበት ሰው ግን ያለፈ ህይወቱ ለወደፊቱ የራሱ የሆነ ትምህርት አለው። ካለፈው ነገር ተማር እንጂ በፍጹም አታማረር። ማማረር ነገህን በጎ አያደርገውም። የሰዎች ሀሳብ የአንተን ማንነት አይገልጽም። ማንነትህ አንተ ውስጥ ነው ያለው። መልካም አድርግ፣ ሌላውን እርሳው። ሁሉም ሰው የህይወት መንገድ ጉዞ አለው፣ ጉዞም ይለያያል። ሁሉም ሰው ጊዜ አለውና ጊዜው በደረሰ ጊዜ ያንተም ጊዜ ይደርሳል። ጊዜው በደረሰ ሰው ደግሞ አትቅና። መኪና ገዛ ብለህ እኔስ አትበል። ጊዜ ሲደርስ መኪናዎች ወይም አይሮፕላን ትገዛለህ፣ ያውም ለመኖር አስፈላጊ ከሆነ። ደግሞስ እንዴት እንደገዛው የት ታውቃለህ? እሱን ተወውና በራስህ ላይ አተኩር። ያለ ነገር በቂ ነው። ለሰዎች ለደስታቸው እንጂ ለሀዘናቸው መንስኤ አትሁን። በሰዎች ደስታ ደስ ይበልህ፣ ለሰዎች ክፉ አትመኝ። በሀዘናቸውም አብረህ እዘን። ሰዎች ሲያዝኑ አትደሰት። ሰው ከሆንክ የሰው ነገር ይሰማ። ይህ ማለት ግን ተንኮል እየሰሩ ከሚደሰቱ ሰዎች ጋር ተደሰት ማለት አይደለም። ሰው እያስከፋም ብሎም እየገደለ የሚደሰት አለና አንተ ከተጎዳው ሰው ጋር ሁን። አስተውል። በጊዜ ስራ እንጂ ጊዜ በአንተ ላይ አይስራ። ጊዜ የማይፈውሰውና የማይቀይረው ነገር የለም። አንተም ጊዜው ይቀይርህ እንጂ በተሰጠ ጊዜ መልካም ነገር ሱሰኛ ሁን። መክሊትህን ፈልግ። ውስጥህ የሚችለውንና የሚያምንበትን ተሰጥኦ ምን አለ? ምን አይነት ስራ መስራት ትችላለህ? አስተውል። ጓደኛህን አትመልከት፣ ትለያያላችሁና። ዓለማችን በትምህርት ብቻ፣ በጥበብ ብቻ ወይም በተወሰኑ ዘርፎች አይደለም እየኖረች ያለችው። በጣም ብዙ ነገሮች ነው እየደገፏት ያቆሟት። አንተም ጥቂት ብትሆንም ያለህን ችሎታ ፈልገውና አውጣው። ቁፋሮ ነው ወይስ ቾክ ይዞ ማስተማር ነው ያንተ? መሞከር መግሰጽ ነው? ቆንጆ ሽሮ ወጥ እየሰሩ መሸጥ ነው? የድንጋይ ቅርጽ ኮብልስቶን እየሰሩ መኖር ምንድን ነው? እባክህ ፈልገው፣ አጎልብተው፣ ጀምረው። ምን ይሻለኛል እያልክ ጊዜ ላይ እየቀለድክ አትኑር። በእርግጥ ጊዜ ሳይሆን አንተ ነህ የምታልቀው። መልካም ነገር ሁሉ ከፈጣሪ፣ መጥፎ ነገር ሁሉ ከሰይጣን እንዳልሆነ አስተውል። ፈጣሪ መጥፎን ወደ መልካም የመቀየር ብቃት አለው። ሰይጣንም ያጠፋ ዘንድ መልካም የሚመስል ነገር ሊያዘጋጅልህ ይችላል። መልካም ማሰብ፣ መልካም መሆን፣ መልካም ነገር እንዲገጥም ማመቻቸት ነው። መጥፎ ካንተ ይራቅ፣ ለአንተም ሆነ ለሰዎች ጉዳት እጅግ ጥቅም የለውም። ሰው የዘራውን ያጭዳል የሚለውን አባባል አስታውስ። የሰራውን ነው የምትሰራው፣ የሆነውን ነገር ነው የምትኖረው። መጥፎ ከሰራህ እንደሰራህ፣ መልካም ከሰራህ እንደዛው ይገጥምሃል። ክፉ ነገር እየዘራህ መልካም ነገር አትጠብቅ። ራስን አትሸውድ። ጤፍ ዘርተህ ባቄላ አትጠብቅ። ጤፍ የዘራ ገበሬ ጤፍ እንደሚያጭድ ሁሉ አንተም የዘራኸውን በእጥፍ ታጭዳለህ። ለራስህ ስትል መልካም ሁን፣ በጎን አስብ። ለራስ ማሰብ ማስተዋል እንጂ ራስ ወዳድነት አይደለም። ራሱን የማይወድ ሰው ሌላውን ሰው ሊወድ አይችልም። በማንም ላይ አትፍረድ። የመፍረድ ኃላፊነት ፍጹም የለህም። ፍርዱ የፈጣሪ ነው። ለመፍረድ እንከን አልባ መሆን ያስፈልጋል። ፍጥረት ሁሉ በመሆን ብቻ እንከን አለበት፣ ጎዶሎ ነገር አለበት። የተሻለ ሀሳብ አለኝ ብለህ ካሰብክ ከቻልክ ምክር ምክር፣ ካልሆነ ዝም በል። መልካም ጓደኛ ከፈጣሪ የሚሰጥ ጸጋ መሆኑን አትርሳ። ጓደኛህን ስሜት ለመረዳት ሞክር። መልካም የሆነውን ነገር አውጣለት፣ አበረታታው። እንደማይጠቅም አትንገረው። ለሀዘኑ ሳይሆን ለደስታው ምክንያት ሁን። ለስኬቱ እንጂ ለውድቀቱ መንስኤ አትሁን። መልካም ጓደኛ ሁን። መልካም ጓደኛ የማይቀና አሳቢ፣ መካሪ፣ ከኔ ይልቅ ላንተ የሚል ካንተ ካለ ተባርከሃል፣ ታድለሃል። ከሌለ ደግሞ አንተ ለራስህ መልካም በመሆን ጀምር። ባህሪና ስራህን አይተው ይመጣሉ። ነገር ግን ያለ ምክንያት ከሄድክ በምክንያት አትምጣ። በእርግጥ አንዳንድ ጊዜ በህይወት ውስጥ ጉዳት እንጂ ጥቅም የሌላቸው ሰዎች በራሳቸው ሰዓት ከህይወት ሲወጡ እጅግ መታደል ነው። ከአጓጉል ሀሳብና ጭንቀት ራስህን ጠብቅ። ያለመጠን ማሰብ ጭንቀትና ሀዘንን ያስከትላል። ከአቅምህ በላይ ከምትችለው በላይ አታስብ። መመለስ በማትችለው ነገር ላይ አትወጣጠር። የተመለሱ ነገሮች ላይ ትኩረት አታድርግ። አንዳንድ መልሶች በድጋሚ ጥያቄዎች ሆነው እንደሚመጡ አትዘንጋ። ባልገባ ሳይሆን በገባ ላይ አተኩር። ደግነት አይለይህ። ደግነት ዋጋ አያስከፍልም፣ ነፃ ነው። ያስከፍላል ብለህ ካሰብክም ምላሹ እጥፍ እንደሚሆን አትዘንጋ። እናም ዘውትር ደግ ሁን። ደግ ሆነው የተጎዱ የሉም፣ ቢኖሩም ከጉዳታቸው ይልቅ በረከታቸውና ሰላማቸው ልክ የለውም። ደስታንና ሰላምህን ካንተ ዘንድ አኑራቸው። ደስታህንና ሰላምህን የሆነው ሰው ወይም ነገር ላይ አታስቀምጥ።
ነገር ወይም ሰው ካጠገብህ ሲርቅ ወይም ሲጠፋ ደስታ አብሮ ይጠፋል። ደስታና ሰላም በአንተ ውስጥ ይሁኑ። በራስህ አፈጣጠር ደስ ይበልህ፣ ውለህ በመግባትህ ደስ ይበልህ፣ ባለህ ትንሽ ነገር ደስ ይበልህ። ፍቅርን ፈልጋት፣ ለፍቅር ለመውደድ እንጂ ለጥላቻና ለዛቻ ለምቀኝነት ጊዜ አይኑርህ። በመወደድ የተጠመደ ሰው ለመጠላት ለመጥላት ጊዜ የለውም። በዘመንህ ከርኩሰት ጠብቀው። እድሜን በተመለከተ የፈጣሪ ፍቃድ ካልሆነ ካለፈው ከተቃጠለው ጊዜ ይልቅ ወደፊት የምትኖርበት ብዙ ነው። ዋናው ደግሞ የኖርክበት እድሜ ብዛት ሳይሆን በኖርክበት ዘመን ያሳየኸው መልካምነት፣ የሰራኸው ደግነት ነው። መኖር ማንንም ካልጠቀመ መሞትም ማንንም አይጎዳም የሚለውን አባባል አስታውስ። ይህ ማለት የህይወት ዓላማ ሲኖርህ ሊኖርህ ይገባል ማለት ነው። የኖሩበት እድሜ ትንሽም ቢሆን በቂ ነው ይባላል። የማቱሳላ እድሜው እጅግ ብዙ ነው፣ የሰራው ስራ ግን አይታወቅም። ኖሮ ሞተ ብቻ ከመባል ፈጣሪ አምላክ ይጠብቅን። መኖርህ ሰዎችን ካልጠቀመ መሞትህ ላይጎዳቸው ይችላል። መኖር ማለት መጥቀም መጠቃቀም ነውና ለራስ መኖር ለሌሎች መኖር። ከማማረር ማመስገን ልመድ። የምናማርረው የተሰጠንንና የሆነልንን ረስተን ያልጎደለንን ነገር ላይ ጎደለን ብለን በጥያቄ ስለምንሞላ ነው። ባለው ነገር አመስጋኝ የሆነ ይጨመርለታል። በማማረር በረከት የለም። ከተማራችሁበት subscribe ማድረግ አትርሱ።